የፍቅር ጥያቄ አቀረበ። በዛን time ላይ እኔ ያው 9ኛ ክፍል ነበርኩኝ። በእኔ የሚመስለኝ መጨቅጨቅ ነው የውስጤ እንጂ የሆነ እኔ ፈልጌ ምናምን አይደለም። በቃ ለእኔ እንትን ነው ለሱ ብቻ ከዛ ማውጣቴን ብቻ ነው በወቅቱ። Class ሲቀጣ ይመጣል። እኔ ወደ ቤት ሲሄድ ነው በቃ ተከትሎኝ የሚመጣ። መፈለጌንም እኔንም እንደ እንትን አላየውም እንደ እንቅፋት ነገር ነው እንጂ የማየው ያው በወቅቱ ስለነበረ ጊዜውም ስላልነበር ብዬ ስለማስብ መንገድ ላይ ነበረ ያልኩት እና እሱ ያው በጣም ደስ ብሎት ነው የነበረው።
እንደ እንቅፋት ነው የምታየው።
ቤት ድረስ ጠብቆኝ ለእንትን እያወራን የነበረው መንገድ ላይ ነው በቃ የሚያገኘኝ እንጂ እንደዚህ ቦታ ምናምን ካፌ ላይ ምናምን ተገናኝተን አናውቅም። ሲመለስ ያልጠበቀውን ያክል ዱብዳ ነው የነገርኩት። እኔ በወቅቱ በቃ ጨርሷል፣ አሳክቷል፣ ከዚህ በኋላ ወይ ወደ ራሱ ህይወት እንዲሄድ ነው በቃ እኔ ሀሳብ የነበረው። እና ከዛ ያው በጣም ተናዶ ነበረ እና ለማስፈራራትም ፈልጎ ነበር በቃ ማለት እና ደግሞ የሆነ በቃ እኔ የለፋሁትን አልገባሽም አይነት ነገር ነው። ከዛ በኋላ ልክ ልንመረቅ አካባቢ ነው የነበረው እና ከወር በፊት ደወለልኝ። ግን ያው ፍጻሜውን ልክ እንደ በዛ አይነት መንገድ ማድረጉ ነው ልክ አይደለም ብዬ ያሰብኩት።
ልጅ ሆና እንደሚያፈቅራት ይነግራታል። ትደነግጥና የምትለውን ታጣለች። በተደጋጋሚ ሲያስቸግራት ዩኒቨርሲቲ ጨርሰህ ከመጣህ እንጋባለን ብላ ቃል ትገባዋለች። ልጁም በጣም ይወዳት ስለነበረ ቃሉን ጠብቆ ትምህርቱን አንብቦ ተመርቆ ይመጣና ድጋሚ ሲጠይቃት እኔ እኮ ያልኩ እንዳትጎዳና እንድትመረቅ ከኔ በላይ ትምህርትህን እንድታጠነክር ፈልጌ ነው ስትለው ይናደድና ይቆጣታል፣ ይማታታል። በዚህም የተነሳ በሀገራቸው ወግና ባህል መሰረት ክስ ተመስርቶበት እሷ ጋር ከደረሰ 200,000 ብር እንደሚቀጣ ይነገረዋል። ከብዙ ውጣ ውረዶችና ከ9 ዓመታት በኋላ ግን ድጋሚ እሷ ታፈቅረዋለች። ይህንን ታሪክ በእንተንፍስ ክፍል 11 ሁላችሁም አይታችሁታል፣ ወዳችሁታል። ባለቤቱን አቅርብልን፣ ምንኛ አስተዋይ ልጅ ናት ባላችሁን መሰረት እዚህ በማንያዘዋል እሸቱ ግቢ ከሰርጋቸው በኋላ ተገኝታለች። ወደ ታሪኩ እንሄዳለን። አብራችሁን ቆዩ። አዲስ ሰዎች ካላችሁ subscribe ማድረጋችሁን እንዳትረሱ፣ comment ኣችሁንም አስቀምጡልን።
በቃ የምወዳትና የማፈቅራት እኔ ብቻ ነኝ። እሷ አትወደኝም፣ አታፈቅረኝም። ከእሷ የተረዳሁት ነገር ምን እንደሆነ ታውቃለህ? እንደ ህፃን ልጅ ማለት ነው ጋዋኔ ላይ M ብዬ ጽፋለሁ እዚህ ጋር እና ጋዋኔ ላይ አላፈቅርህም፣ ስለዚህ ከአሁን በኋላ ባታናግሬ ደስ ይለኛል፣ የራስህን ህይወት ብትኖር ይሻልሃል አለች። ስልኳን ከስልኬ ላይ automatically delete፣ ፌስቡክ ላይ ግብት፣ ስሟን block፣ ያለሁበትን ሁኔታ እንድታቅ ዲግሪውን የተጎዳሁበትን ዲግሪ እንድታቅ ጩቤ ለያዝና በጩቤ ማስፈራራት አለብኝ ብዬ አስብ። ከአሁን በኋላ ከልጅቷ ከጫፍ ከደንበሯ ላይደርስ የ200,000 ብር ገደብ ይቀመጥልኝ አለ።
ውሸታሞች ናቸው ሴቶች፣ አጭበርባሪዎች።
አጭበርባሪ by the way ህሊና ትንሹ እግዚአብሔር ነው ይባላል። ከዛ በጣም ሲደክመኝ ወደ ኋላ ዞርኩና እንግዲህ እየተሯሯጥን እኮ ነው። 5 ዓመት አፍቅሬያት ከድታኝ ነው፣ በእናታችሁ ተውኝ እላችሁ።
እንኳን ደህና መጣሽ ማህሌት።
እንኳን ደህና ጠበቃችሁኝ።
የፍቅር ታሪክሽ ፊልም እንጂ እውነት አይመስልም። አንቺ አሁን ዞር ብለሽ ስትመለከቺ አሁን ያገባሽውን ሰው አገባለሁ ብለሽ አስበሽ ነበረ?
እርግጠኛ ሁኜ የምናገረው ነገር ባይኖርም ግን ሊሆን እንደሚችል አስብ ነበር። ማለት ከፈጣሪ ጋር ማለት ነው። በጣም እርግጠኛ የሚለው ነገር እንኳን የለም። አላቅም፣ ፈጣሪ ነው የሚያውቀው መጨረሻው ምን እንደሚሆን። ግን አስብ ነበር።
ታስቢ ነበረ። መጀመሪያ እሱ መጥቶ ሲያይሽ ትዝ ይልሻል? አንቺ ስትታይ እሱ አሁን አየዋትና የሆነ ስሜት ተሰማኝ አለ። አንቺ ያን ቀን ታስታውሻለሽ?
የመጀመሪያ ጊዜ አዎ።
የመጀመሪያ ቀን?
አዎ፣ ሱቅ መጡ። ያው አስተያየቱ በደንብ ያስታውቅ ነበር። እና ያ እና አስታውሳለሁኝ ሱቅ ላይ አጋጣሚ ሱቅ ነበረ እኔ ቤተሰብ እና እዛ ነው መጥቶ የነበረው አይቼዋለሁ። ያው ምንም ቃል ሳይናገር ያው ፊቱ ያስታውቅ ነበረ።
አንቺስ ምን ተሰማሽ? Like እንደ normal ሰው ነው ያየሽው ወይስ ደግሞ የሆነ አንዳንድ ያለ የምትወጂው ሰው or soulmate ሽ ሊሆን ይችላል፣ የሆነ የምታፈቅሪ ሰው ሊሆን ይችላል። መጀመሪያ ስትገናኝ ነፍስ ለነፍስ የሆነ የሚሰማሽ ስሜት አለ። እሱን ታስታውሺ ነበረ?
አይ፣ ምንም የለም። እንደ ማንኛውም ሰው ነው ያየሁት። ያው እንደዛ ይሆናል፣ ፊቱ ጋር የሚነበብ ነገር አለ፣ ግን እኔ ምንም አልተሰማኝም።
ደጋግሞ ደግሞ ሲመጣ ሲመጣ ነበር ወደ ሱቋቸው አይደለ?
አዎ፣ ከዛ በኋላ ደንበኛችን ሆኗል።
ከዛ ምንድን ነው አንቺ የምትይው? Like ይሄ ልጅ፣ አንዳንድ ጊዜ ሴቶች ወይም ወንዶችም ሰው ሲወደን አይጭ ምናምን እንላለን። እንደዚህ አይነት ነገር አልነበረም አንቺ ጋር?
እንደዛ አይነት እንኳን አላልኩም። በተደጋጋሚ ሲመጣ ገና ቃል ሳይናገር ያስታውቅ ነበር አስተያየቱ ምኑ። ሱቅ በተደጋጋሚ ደግሞ ሲመጣ ምንድን ነው የሚያስብል ነገር አለ።
ከዛ ጠየቀሽ የፍቅር ጥያቄ?
አዎ፣ ከዛ ቆይቶ የፍቅር ጥያቄ አቀረበ። በዛን time ላይ እኔ ያው 9ኛ ክፍል ነበርኩኝ እና ገና ህፃንም ነው የነበርኩትኝ በሁሉም ነገር ማለት ነው። በአስተሳሰብም በእድሜም በምንም ነገር በጣም ህፃን ነበርኩኝ እና ስጠይቀኝ ያው እንደ ሁሉም እንደሚጠይቀኝ ምላሹ እንደማይሆን ነው፣ በተለያየ ምክንያት ማለት ነው፣ እንደማይሆን ነገርኩትኝ። ግን ያው ከዛ በኋላ ቀጠለ እሱ። እኔ የምነግረውን ብዙ ጊዜ እየሰማ አልነበረም። በዛ ቀጠለ፣ እሱም መጠየቁን ምኑን ቀጠለ። እንደማይሆን ነው እኔ በቃ ማስረዳው። በተደጋጋሚ ነው እንደማይሆን አስረዳለሁኝ። እሱ መጠየቁን አያቆምም፣ እኔ ማስረዳቴን አላቆምም። እንደዚህ እያልን ቀጠልን።
እሱ ብቻ ነው የሚጠይቅሽ ወይስ ሌሎችም ወንዶች ነበሩ? High school ላይ ስትማሪ ደብዳቤ ይጻፋል። በቃ አለ አይደል የሆነ ያቺ ትምህርት ቤት ዓለም ነው የምትመስልሽ፣ ሌላ ዓለም ያለ አይመስልሽም። የሆነች ሴት ካየሽ እሷ ብቻ እዚያ ያለች ነው የሚመስልሽ። ሌላ ዓለም ላይ ሌላ ሀገር አፍሪካ ዓለም የሚባል ነገር ያለ አይመስልሽም። እና በዛ ሰዓት ላይ ሌሎች ሰዎች ሲጠይቁሽ ነበረ? እወድሻለሁ ይሉሽ ነበረ?
አዎ፣ የፍቅር ጥያቄ ነበር በዛን time ላይ። ግን ቤት በጣም ጫና ነበረ። ማለት በቃ ወደ እንደዚህ አይነት ህይወት ውስጥ እንዳንገባ በጊዜ ብቻ ማለት በቃ ሁሉ ነገር በጊዜው ሲሆን እንደሚሆን ነው ያን ነገር በደንብ አስረግጠው የሚነግሩን። እና ወደዚህ ነገር አስቤው ራሱ አላቅም፣ እውነት ለመናገር ማለት ነው። አላስበውም ነበር። በቃ አንዴ ደግሞ የሆነ አንዳንድ ጊዜ አእምሯችን ላይ ሀሳቡ ከሌለ አይወጣም፣ ወይ ደግሞ ተፈጥሮ በአካል አናየውም። እና ሀሳብ ላይ መጀመሪያ ላይ ሀሳቤ እኔ ምንም ነገር ስለሌለ በቃ የሚፈጠርም ነገር የለም ብዬ ስለማቅ ሌሎች ጥያቄዎች ነበሩ። እነሱን ጥያቄዎችም እንደዚሁ እንደማይሆን ምላሽ እየሰጠሁ ነበር እንጂ በዛን time ላይ አላስብም። ከቤትም እንደዛ በጣም ጫናም ስለነበር ወደዚህ አይነት ህይወት ውስጥ እንዳንገባ በጣም አስተዋጽኦ ሲያደርጉን ነበር እኛን ማለት ነው።
So ከዛ በኋላ መቼ ነው ዩኒቨርሲቲ ገብተህ ከተመረክ አገባሃለሁ ወይም እሽልሃለሁ ያልሽው? ሀሳቡ ከየት መጣልሽ? እንዴትስ ነው ያልሽው?
እሺ፣ ያ ሀሳብ ይመጣልኝ ማለት እሱ እንግዲህ 9ኛ ክፍል ነበርኩ እኔ፣ እሱ 11 ነበረ። እና ከዛ በጣም ረጅም ጊዜ ነው ማለት በእኔ የሚመስለኝ መጨቅጨቅ ነው። በጣም በቃ እየነገርኩት እያስረዳሁት የአቅሜን እንግዲህ በዛን time ላይ በጣም ህፃን ነበርኩኝ። ምናልባት ንግግር ላልችል እችላለሁኝ ምናምን። እሱ ደግሞ ከኔ ደግሞ ትንሽ ይሻላል ማለት ይሻል ነበር፣ ከኔ በደንብ ነው የሚሻለው። እና በጣም ተጽዕኖ ያደርግብኝ ነበር። የምመልሰው ሁላ still ማጣበት time አለ። በቃ እየነገርኩት ሌላ ይመልስልኛል እና በቃ ምን ልመልስ ሁላ ፈጠጥ የምልበት አጋጣሚ ሁላ አለ። እና በቃ እንደዛ ሲል በቃ ውይ በቃ አሁን ቸኩያለሁ ምናምን እያልኩኝ በቃ መልስ ሳጣ እንደዛ ሁላ የምልበት ጊዜ ነበረ። በጣም በተደጋጋሚ እንደዛ ስለው አልሰማኝ። ከዛ መጨረሻ ላይ እሱም ወደ ዩኒቨርሲቲ የሚሄድበት time ነበር እና በጣም እንትን አለኝ፣ በቃ አስቸገረኝ ማለት ነው። ከዛ በጣም ሲያስቸግረኝ እሱም ላይ በእንደዚህ ከቀጠለ ትምህርቱ ላይ ያለው ነገር ተጽዕኖ ሊፈጠርበት ሆነ።
እያዘንሽለት ነበረ ግን?
በቃ አንዳንድ ጊዜ የሆነ የእውነትም እንደሆነ ውስጤ ያምን ነበር፣ ግን እዛ ውስጥ ደግሞ እዚህ አይነት ግንኙነት ውስጥ ደግሞ መግባት እንደሌለብኝ ደግሞ አውቃለሁኝ። ስለዚህ ምንም ያለው ነገር በቃ እግዚአብሔር እንደፈቀደ ይሆናል። በቃ እግዚአብሔር ከፈቀደ ልንጋባ እንችላለን፣ በቃ እሺ ምናምን ብዬ በጣም እንትን በቃ በጣም ስላስጨነቀኝ የነበረው በቃ እሱም ትምህርቱን እንዲማር ከዛ በኋላ በቃ እግዚአብሔር ያውቃል ምናምን ብዬ ነው የውስጤ እንጂ የሆነ እኔ ፈልጌ ምናምን አይደለም። በቃ ለእኔ እንትን ነው ይመስል ለእሱ ብቻ ከዛ ማውጣቴን ብቻ ነው በወቅቱ እይታዬ የታየኝ ማለት ነው።
ስንተኛ ክፍል ነበርሽ ያኔ?
ያኔ እሱ ወደ ዩኒቨርሲቲ ሲሄድኝ የ11ኛ ክፍል ነበር።
ተማሪ ነበር። ትገናኙ ሻይ ቡና ትሉ ምናምን ነበረ ከሱቅ ውጭ?
የለም፣ ምንም የለም፣ እንደዚህ አይነት ነገር የለም። ጭራሽ ሻይ ቡና ማንልም፣ ስልክ ሁላ አላነሳለትም። ሲያገኘኝ ትምህርት ቤት ነው እንትን የሚለው እና class አቋርጦም ሁላ ምናምን ለማግኘት ምናምን ይጠብቀኛል ምናምን።
አንድ ፈረቃ ነበራችሁ?
አንድ ፈረቃ ነበርነ። ሁላ እንደዚህ እየመጣ እንትን ሲለኝ ነው የነበረው። Class ሲቀጣ ይመጣል። እኔ ወደ ቤት ሲሄድ ነው በቃ ተከትሎኝ የሚመጣ እንጂ ከዛ ውጭ ያለ ምንም ስልክ ሁላ አላነሳለትም።
ወደ ቤት ስትሄጂ ግን ተከትሎሽ ያወራሻል?
ያወራኛል። ልክ በማይታይበት ቤታችን በማይታይበት እንትን ይሄ ይመለሳል። ቤተሰብ ደግሞ እንዳያይ ማለት ነው። እስካለው ድረስ ላይ አብሮኝ ይመጣ ነበር እና ተከትሎኝ ሲመጣ በቃ እኔ በወቅቱ እንደዛ ብዙ ቢያወራኝ ምን ቢል በቃ ለእኔ በጣም እንትን ነው የመሰለኝ። በቃ በጣም ተጨቃጨቀኝ። እንደውም የሆነ እየፈተነኝም ሁሉ መስሎኝ ነበር። በጣም እንደዚህ አይነት እንትን ሲለኝ እንዴ በቃ ፈጣሪ ምንድን ነው በቃ የማልፈልግበት ህይወት ውስጥ አዎ በቃ እና እንደዚህ አይነት የሚል ነገር ነበረኝ እኔ በወቅቱ።
ሊከተኝ ነው። ግን አንዳንዴ መፈለግሽ ደስ አይልሽም? Like ፈልጎሽ class ቀጥቶ ከአንቺ ጋር አውርቶ አንቺ እኮ ዋጋ አለሽ ብሎ መጨቅጨቁ የሆነ የተፈላጊነት ስሜት በውስጥሽ አልፈጠረም ወይ?
የተፈላጊነት ስሜት በወቅቱ ማለት ነው ለእኔ እንደ እንቅፋት ነው የምቆጥረው የነበረው። ማለት አንዳንድ ጊዜ ይሄን ስታስብ ጥሩ ነገር በቃ እንደዚህ መፈለጌን እያልክ ወደ ሌላ ማለት ጓደኝነት ውስጥ ወደ መመስረትም ሊወስድ ይችላል ብዬ ስለማምን በቃ በወቅቱ ይሄን ነገር እንደ እንትን ነው የማየው፣ ማለት መፈለጌንም እኔንም እንደ እንትን አላየውም እንደ እንቅፋት ነገር ነው እንጂ የማየው ያው በወቅቱ ስለነበረ ጊዜውም ስላልነበር ብዬ ስለማስብ እንደዛ ነበር የምቆጥረው።
እንደ እንቅፋት ነው የምታየው። በእድሜሽ ግን ፍቅረኛ የያዙ ወጣቶች አልነበሩም? Like በዙሪያ ሴቶች የጓደኛ ተጽዕኖ አልነበረም? ምን አለ እሺ በይው life እኮ አለ። በተለይ ፍቅረኛ ያላቸው ሴቶች ጓደኞች ካሉሽ እንደዚህ አይነት ተጽዕኖ ያሳድራሉ እና
በወቅቱ የሚገርመው ነገር ሁላችንም ጓደኛ የነበር ነው ሀሳባችን እንደዚህ ነበር፣ ሁላችን ይመሳሰል ነበረ እና ብዙም ያን ያክል እኛ ጓደኛ ውስጥ ላይ ተጽዕኖ የሚፈጥር ሰው የለም ነበር በወቅቱ ማለት ነው። ተጽዕኖ የሚፈጥር ሰው ቢኖር ምናልባት ተጽዕኖ ሰው ባይለወጥም ተጽዕኖ ውስጥ ግን ያሳድርብሃል የሆነ ሰው። መለወጥ አለመለወጥ ያው የራሴ ጥንካሬ ነው የሚፈተነው፣ ግን ቢሆንም ተጽዕኖ ራሱ አለው። ግን በወቅቱ ጓደኞች የነበሩትኝ እንደዚህ አይነት አቋም ነው ያላቸው።
ከዛ በኋላ በቃ አሁን እኔ ጊዜ አይደለም ተወኝ ልማርበት፣ አንተ ግን ከዩኒቨርሲቲ ስትወጣ ስትመረቅ እሺ እልሃለሁ። የቱ ጋ ነው ያልሽው? እንዴት ነው ያልሽው? እሱስ ምን ተሰማው እንደዛ ስትይው?
መንገድ ላይ ነበረ ያልኩት እና እሱ ያው በጣም ደስ ብሎት ነው የነበረው። እኔ ግን ብቻ በቃ የዛኔ በቃ እሱንም የሆነ ነገር ላይ ትምህርቱ ላይ እንቅፋት ሳይሆን ይሄዳል፣ በቃ ጥሩ ይሆናለታል ብዬ ስላሰብኩኝ እኔ እሱም ደስ ብሎታል፣ እኔም ያው በቃ ጥሩ ተገላገልኩኝ።
መገላገል
መልስ ከማጣትም እንደ ዳንኩ ነው የተሰማኝ። እንደ መፍትሄ በቃ አድርጌ ነው እንትን ያልኩትኝ።
ግቢ ከገባ በኋላ ሳልነፈቀሽም እሱ ሲከተልሽ የሚጨቀጭቅሽ ነገሮች ግልግል ነው ያልሽው?
አዎ፣ እኔ ከዛ ማለት እንትን አላልኩም። በቃ ይሄ በጣም የሚያጨናንቀኝ ይሄ መልስ እስካጣ ድረስ የሚናገረው ነገር ስለቀረ ያው
ደስ ብሎሻል። እሺ፣ ክረምት ሲመጣ summer ሲመጣ ያገኝሽ ነበር ቤተክርስቲያን ወይም ሱቅ ይመጣል ምናምን ወይስ ከዛ በኋላ ጠፋ?
በቃ ከዛ በኋላ እኔም ዩኒቨርሲቲ እስክገባ ድረስ አልተገናኘንም። በቃ ከዩኒቨርሲቲ እኔም አንደኛ ዓመት ጨርሼ ስመለስ እሱ ተመርቆ ሲመጣ ነው መንገድ ላይ የተገናኘ ነው። ያውም ያ እየጠበቀኝ ቤት ድረስ ጠብቆኝ እንትን እያወራን የነበር መንገድ ላይ ነው በቃ የሚያገኘኝ እንጂ እንደዚህ ቦታ ምናምን ካፌ ላይ ምናምን ተገናኝተን አናውቅም። መንገድ ላይ ምናምን ግን ያገኘኝ ከቤተክርስቲያን መልስ ምናምን ያገኘኛል። እና ያው እንደተለመደው በቃ እንዲህ በቃ እንደዛ ተነጋገርን እኮ መጨረሻ ላይ ነው እግዚአብሔር ሲፈቅድ ነው አሁን እንደዚህ ማውራታችን አያስፈልግም ምናምን እለው ነበር። ከዛ እሱ ደግሞ እሺ በቃ አይ ስለናፈቅሽኝ ነው ላውራሽ ምናምን ይለኝ ነበረ። እና በቃ ችግር በስልክ እናወራለን እና እሄዳለሁኝ ያው እንትን ለማለት ማለት ነው። በቃ በስልክ እናወራለን ምናምን ብዬ እመለሳለሁ ወደ ቤት። በዚህ መንገድ ነው የነበረው።
ተመርቆ ሁሉም ነገር ጨርሶ ጥሩ grade ይዞ በፈተና ውስጥ አልፎ በቃ ሚስቴ ጋር መጣው ብሎ አንቺ ጋር ሲመጣ ደግሞ አንቺ ያላሰበውን ነገር ሰጠሽው እና ያ ፊልም የሚመስል ድራማ ተፈጠረ።
አዎ።
እስኪ ስለዛ ነገር።
በቃ የተፈጠረው ነገር በቃ እሱ በቃ አለሁ አይነት ስላልኩትኝ ያን በዛ አይነት መንገድ ስለተረዳ በቃ በደንብ ነበር እየጠበቀ ምናምን በደንብ ሁሉን achieve አድርጎ ሲመለስ ያልጠበቀውን ያክል ዱብዳ ነው የነገርኩት። እኔ በወቅቱ በቃ ጨርሷል፣ አሳክቷል፣ ከዚህ በኋላ ወይ ወደ ራሱ ህይወት እንዲሄድ ነው በቃ እኔ ሀሳብ የነበረው። እና በቃ እንደዚህ እንደዚህ ነው፣ እኔ እንደዛ ብዬ ነው ያልኩ፣ አንተ ትምህርትህን እንድጨርስ ስለፈለግኩ ነው። በመሀል የሆነ ነገር ብትሆን ለእኔም ጥሩ አይደለም፣ ለእኔም ደስ አይለኝም። ማለት በእኔ ምክንያት የሆነ ሰው እንቅፋት ልሆንበት አልፈልግም። ለዛ ነበር። አሁን ግን ወደምትፈልግበት ህይወት መሄድ ትችላለህ። እኔ ያው በወቅቱ እንደዛ ያልኩ አንተ ስትጨቀጭቀኝ እኔ በእኔ በኩል መጨቅጨቅ ነው ያየሁት እና አንተ እንደዛ ስትል መልስ ስለምታሳጣኝ በዛ ምክንያትና እንደ ትምህርት እንድጨርስ ስለፈለግኩ ነው እንጂ እኔ አንተ ጋር ያለው ስሜት እኔ ጋር የለም አይነት ነገር ነበር ያልኩት። ማለት በቃ አንተ እንደዛ አይነት እኔ አልፈልግም፣ በዛ ምክንያት ነው ያልኩ የሚለውን ነገር ስነግረው በጣም ነበር እንትን የተሰማው። ፊቱን ሁላ ያስታውሰዋል።
አለቀሰ ምናምን or?
አዎ፣ በጣም በቃ እንደዛ ማለት ትችላለህ። በጣም እንትን ደንግጧን በቃ የእውነትም አልመሰለውም፣ በቃ የእውነትም አልመሰለውም። እና እንደዚህ ያልኩት በ text ም ነበር እንትን ብዬለት የነበረው፣ ያው መጀመሪያም ስለምንትን ስል ለመናገርም ድፍረቱም ስለሚከብድ text ነበር አድርጌ።
ግን መመረቁ achieve ማድረጉ ከዚህ ሁሉ ዓመት በኋላ መቶ መጠየቁ የምር አድገሽም ቢሆን ምንም ስሜት አልፈጠረብሽም?
በቃ የቅጽበት እኔ የዛኔ የተሰማኝ ማለት ነው። በቃ በወቅቱ እንደዛ ሲለኝ ምንም እንትን አላለ የተሰማኝ ነገር ማለት ነው። ግን case ኡ ልክ ወደ ቤተሰብ ወይ የእርቅ የምንፈጽምበት እኛ በዘወልድ እስክንታረቅ ድረስ ከታረቅን በኋላ ነው የሆነ ስሜት ይሰማኝ።
ቆይ እሺ፣ ከዛ ያ scene happen ያደረገ የሆነ ጊዜ ላይ በጣም ጩቤ ይዞ ምናምን ነው የመጣው አንቺ ጋር አይደለ? ሊወጋሽ ነው የመጣው? ለምንድን ነበር የመጣው?
ይሄን text አድርጌለት ነግሬው በነገታው ነበረ እና ቤተክርስቲያን መድኃኔዓለም ነበረ እና ልክ በጠዋት ነበር የመጣው። እሱ በሌሊት ነው ማለት ይቻላል የመጣው እና እየጠበቀ ከቤት እኔ እስከወጣ ነው የሚጠብቀው። ቤተክርስቲያን ስለምትሄድ እሷን አናግራታለሁ ምናምን ብሎ ነው የነበረው እና ልክ ቆይቼ ነበር አርፍጄ የወጣሁትኝ እና አገኘኝ። ከዛ አግኝቶኝ እንትን ወደ ቤተክርስቲያን እስክሄድ ድረስ ዝም ብሎ ጠብቆ ስመለስ ነው ከጧት ጀምሮ እስከ ወደ 4 ሰዓት ወርሃዊ በዓልም ስለነበር በጣም ቆይተን ነበር እና ወደ ከ4:30 በኋላ ምናምን አገኘኝ። በቃ ለምንድን ነው እንደዛ መጀመሪያ ያልነገርሽኝ ምናምን ሲለኝ በቃ ያልነገርኩ አንተ እንድትማር ስለፈለግኩ ነው፣ በሆነ ነገር መሰናክል መሆን ስለሌለብኝ ነው። እና አሁን ግን በቃ ጨርሰሃል፣ ምን ብለሃል፣ ያው ህይወትህን መጀመር ስላለብህ ነው። እና እኔም ጋር አንተ እንደዛ ስትለኝ እኔ የምር ፈልጌው ምናምን አይደለም እንደዛ ያልኩህ ነው አልኩትኝ። ከዛ ያው በጣም ተናዶ ነበረ እና ለማስፈራራትም ፈልጎ ነበር በቃ ማለት እና ደግሞ የሆነ በቃ እኔ የለፋሁትን አልገባሽም አይነት ነገር ነው እና በቃ አልገባሽም ምንም ነገር እየለፋሁ እያለ ይሄ ሁሉ ድካሜ ምናምን የሆነ ከንቱ እንደቀረ መና እንደሆነበት ስለገባው በጣም እንትን ብሎ ማስፈራራት ነገር አድርጎ ያው እኔም ሰዎች ምናምን ነበሩ በጣም ብዙ ክብረ በዓል ላይ ስንመለስ ያ ነገር ያው በጩቤ ይዞ የነበረው ነገር ተከሰተ ማለት ነው።
ከዛ ሰዎች አሳደዱት ምናምን ነገር።
አዎ፣ ከዛ በኋላ እኔም ወደ ቤት እንትን ስል እሱንም እንደዚህ ሰዎች ተከትለውት ሄዱ። ከዛ ተከትለውት ሄደው ነበር። እኛም ወደ ቤት ሄድን። ያ ተከስቶ ነው ከዛ እርቅ ምናምን ተፈጽሞ።
ከዛ በኋላ ግን ቤተሰቦችሽ አባትሽ ምናምን ምን አለ ተደፈርኩኝ አላለም? አልተቆጣም?
በጣም ነው እንትን ያሉትኝ። በጣም እንትን ብለው ነበር፣ ተናደው ነበር በወቅቱ እንደዛ አይነት ነገር በቃ ሊያደርግ እንደዚህ በጩቤ ሊወጋ ምናምን ስለተባለ በጣም ነበር እንትን ተናዶ የነበረው አዎ።
Father። ከዛ
እና ለምን መጀመሪያ ሳልነገርሽንም አይነት ነገር ብለው ነበር። እንዲህ አይነት ነገር ሲገጥምሽ ባወራሽን አይነት ነገር ብለውኝ ትንሽ ተበሳጭተው ነበር።
እሺ፣ ከዛ ምንድነው በሀገራችሁ ዘወልድ ምንድነው ዘወልድ የሚባለው ነገር?
አዎ፣ የሚታረቅ ባህላዊ በእርቅ ነው የሚፈጸምበት፣ ያው ህጋዊ የሆነ ማለት ነው። በዛ እንትን ካለ እርቅ ከታረቀ አዎ፣ እንደዛ ነበረ።
መንግስትም ይቀበለዋል። ከዛ ምን ተደረገ? እሱ ተጠራ?
አዎ፣ የእሱ ቤተሰቦችም እሱም ነበሩ። እኛ ቤት መጡ። የእኛ ቤተሰቦችም እንደዛ። ከዛ ለዚህ ላደረገው ለጩቤ ለማውጣቱ እንደ ለመግደልም እንደሆነ ስለታሰበ 30,000 ብር ቅጣት ተብሎ ነበረ። ከዚህ በኋላ እንዳይደርስባት ደግሞ 200,000 ብር።
ከደረሰባት 200,000 ብር።
አዎ፣ ከዚህ በኋላ ካስቸገራትኝ እንደዚህ ከተከተላትኝ 200,000 ብር ምናምን ብለው ነበረ። ከዛ በኋላ ያው የ30,000 ብሩ ቅጣት የነበረው በመሀል የሚያስተሳስራችን ነገር የሚያስተሳስር ቤተሰብ ነገር ነበረ። እንደገና ቤትም በቃ ከዚህ በኋላ ካልደረሰባት የሚለውን ተውት ቅጣቱን አሉ ቤተሰብ፣ የኛም ቤተሰብ 30,000 ብሩ አይሆንም ተባለ። 200,000 ብሩ ላይ ጠበቅ አድርጋችሁ ያዙ ተባለ። እና ከዛ በኋላ በቃ ያ ነገር ተፈጽሞ
ግን scene ኡ እንዴት ነበረ? Like ሰዎች ተሰብስበዋል፣ ሽማግሌዎች አሉ፣ አንቺ አለሽ፣ እሱም አለ እና ቆሞ ያወራል እሱ ለምን አደረክ ምናምን ይባላል።
ቆሞ እንትን አላለም፣ አልተጠየቀም። እሱ ያው እንትን በቃ ጥፋት እንዳጠፋ ምናምን ነገር አዎ፣ እንደዛ ስለሆነ ቤተሰብም ጋር ስለነበረ በቃ ከዚህ በኋላ እንዳይደርስባት።
አንቺም ግን ነበርሽ በዛው ዕለት?
በዛው አዎ፣ እሱም ነበረ።
እሱም ነበረ። ግን ለአንቺ ብሎ ይሄን ሁላ ነገር አድርጎ ወዶሽ ምናምን መሆኑ እዛው ቦታ ላይ ምን ተሰማሽ? የምር ግን like someone አንቺን ወዶሽ ፈልጎሽ ቃል ኪዳን ገብተሽለት ከዛ እንደዛ ጩቤ ይዞ ማሳደዱ ምን ተሰማሽ? ከዛ?
ያው ማለት በጣም እስከዚህ ደረጃ ደርሷል ወይ የሚል ነገር ውስጤ ተፈጥሮብኛል። ማለት እንደዚህ በቃ ለማስፈራራት እንትን ካለ ማለት ውስጡ በጣም የሆነ እንትን ስላለ ነው፣ በጣም ተጎድቶ ስለሆነ ወይም በቃ የለፋበት የሆነ እሱ በቃ ከሄደ በኋላ እያሰበ ያለው ነገር ምናምን በአንዴ ባዶ ሲሆንበትኝ የማይጨበጥ ሲሆንበትኝ በወቅቱ ያን ነገር ማስፈራራቱን በቃ የእሱን ምን ያክል አዎ፣ በቃ እሱን ነው የተረዳሁት።
ጽናት።
በወቅቱ በጣም ተሰማኝ። እንደዛ ነው በቃ እና ልክ አልሰራሁም መናገር አሁን ልክ አልሰራሁም ማለት ነው አይነት የሚል ነገር ውስጤ ላይ ነበረ እና እርቁ ተፈጽሞ ምናምን ካለቀ በኋላ የሆነ የሚረብሽ ስሜት ተፈጥሮብኛል። ማለት በቃ እንደዚህ ማድረጌ ምናምን የነበረው ትንሽ ከዛ በኋላ ነው የተወሰነ እንትን እያልኩ መምጣት
የቱ ጋ ነው? ከዛ እሷን እንግዲህ ወደ አንቺ መደወል አይችልም፣ ከአንቺ ጋር መነጋገር አይችልም፣ እንደ ድሮ በስልክም በምንም አይችልም።
አይችልም።
ከደረሰብሽ 200,000 ብር አለ። በ200,000 ብር አጥረውታል። ገና የተመረቀ ሰው ነው፣ እንደዛ የሚያክል ገንዘብ ደግሞ የለውም። So አንቺ ደግሞ ለሱ feeling ስሜት ተቀሰቀሰብሽ?
ከዛ በኋላ ያው ልክ ያልሰራሁት አይነት እና እንደዚህ ብዙ ነገር ጥሮ እንደዛ ማድረጌ እኔ ትንሽ ልክ አልተሰማኝም ነበረ። እና ከዛ በኋላ ነው በቃ ያለው ነገር እኔም ጋር እየተፈጠረ የመጣው ማለት ነው። ስሜቱ እየተፈጠረ መጣ። ከዛ በኋላ ግን ከዛ በኋላም እሱም መደወል አይችልም፣ እኔም ደግሞ ለመደወል ይከብደኛል። ምክንያቱም እንደዚህ አይነት ነገር ተፈጥሯል፣ በመሀል ገደብ የሚባል ነገር አለ። ያ ነገር ያስረኝ ነበር ማለት
አንቺ ከደወልሽ ስትቀጫለሽ እንዴ?
እኔ ከደወልኩ የሚል የለም፣ ግን እሱ አሁን በምን ሁኔታ ውስጥ እንደሆነ አላውቅም። እና በቃ ይሁን እንደዚህ አለች ቢባል እሷም እንደዚህ አለች ብለው ደወለች ወይ ምናምን ሲሉ ቅጣቱ ወደዚህም ሊያዞሩት ይችላሉ። ግን ብቻ በወቅቱ እንደዚህ አይነት ድፍረትም አልነበረኝም እኔም።
So በጣም ፍቅር ውስጥ ገባሽ ከዛ በኋላ?
ከዛ በኋላ የተሰማኝ መጣ።
ምንድን ነበር፣ ምን ነበር የምታደርጊው ሲሰማሽ? ምን አይነት ስሜት ነበር ስሜቱ? ተማሪ ነበርሽ ያኔ? So ምን ነበር ታደርጊ የነበረው? Like ምን ነበር ሲታወስሽ የነበረው ነገር?
ሰላም አይሰማኝም ነበር። አንዳንድ ጊዜ ያው ጥፋትን በደንብ ማለት በቃ የሆነ ልክ ያልሰራሁት ነገር ስላለ የሆነ ሕሊና የሚወቅሰኝ ነገር አለ ማለት ትክክል ነገር ስላልሆነ ማለት ነው። ከዛ በኋላ በቃ በእንደዚህ አይነት መንገድ ማድረጌ ልክ እንዳልሆነ ሲሰማኝ ነገር ነበረ እና በወቅቱ ሲሰማኝ የሆነ እንደ ማምለጫ ነገር ነው የምፈልገው፣ የሆነ ወይ ማንበብ ምናምን አድርጋለሁ። ከዛ ልክ ራሴን እንትን እያልኩ እየሸወድኩ አይነት ነገር ነበር ስቀጥል የነበረው። ከዛ በኋላም ወደ ትምህርትም ስለገባሁኝ ያለው ነገር እንትን እያለ መጣ።
ለጓደኞችሽ ምናምን share አላረግሽም? ለሴት ጓደኞችሽ?
አውርቻቸዋለሁኝ። ከዛ በኋላ ድሮ high school ያሉትኝ አዎ፣ ግን ወደ አሁኑ አልነገርኳቸውም።
ድሮ አብሮሽ high school ያሉት ናቸው?
ቆይቼ ምናምን የተነገርኩት።
ጸባይሽ ይቀየራል፣ ከፍ ያለሽ ፍቅር ሲይዝሽ የሆነ ነገር happen ያደርጋል። ምን ሆነሽ ነው ሲባልም አትነግሪም። አንዳንዴ ባህላችንም ሴት ሆነሽ ሲሆን።
እነሱም ልክ እኛ ጋር እሱ ያለውን ነገር ሁኔታውን የሚያደርገውን ነገር ምናምን ስለሚረዱ እነሱም ውይ በቃ ምናምን እንደዛ መፈጠሩም እነሱም ደስ አላላቸውም ነበረ የነበረው ነገር ማለት ነው። እና ግማሹም ደግሞ ያው እንትን ሙከራ ማድረጉ ምኑም እንደዚህ ብዙ የሚያውቀውን ያለውን ነገር ህይወቱን የሚያውቀው ሰው ምንም እንትን አላለም ነበረ። እና ጓደኞችም ያውቁ ነበር። ግን ያው በቃ እንደዚህ እንደዚህ ነው እኮ ለማለት ራሱ የሞከሩ ጓደኞች አሉ። በቃ እንደዚህ ብትዩ እኮ ምን ችግር አለው ምናምን የሚሉኝ ጓደኞች ራሱ ነበሩ። ግን በቃ በዚህኛው ምክንያት ስለሆነ በጊዜው ስለሚሆን ነው ስላቸው ደግሞ በቃ እሺ ይላሉ።
አምርረሽ የፈለግሽው መቼ ነው? በቃ ይህን ሰውዬ ባሌ ነው፣ አዳሜ ነው፣ ማጣት አልነበረብኝም፣ ይሄ የህይወቴ ትልቁ ጸጸት ነው ብለሽ በቃ እሱን ማግባት አላማሽ ያደረግሽው መቼ ነበረ?
ግቢ እየጨረስኩ ስመጣ ከዛ ያለው እንዳለ ሆኖ ማለት ነው፣ ስሜቱ እንዳለ ሆኖ ከዛ በኋላ ግን በቃ እንደዚህ ብዙ ነገር እንትን ብሎልኝ ዋጋ የከፈለው ልጅ ነው መሆን እንትን ያለብኝ አይነት ነገር እና በቃ ውስጤ ከዛ ውጭ በቃ ልክ እንደማይሆን ነገር ነው እና እሱ ጋር ማውራት እንዳለብኝ ነገር ነው የሚሰማኝ። ለማውራት ደግሞ ጊዜውን ልጠብቅ የሚል ነገር ነው። እኔም ልጨርስ ከዛ በኋላ አወራለሁ። ያው የሚፈጠረው ነገር እግዚአብሔር ያውቃል ብዬ እንትን ስለማድረግ ማለት ነው እና ጸሎት ማድረግ ነበረ።
ከዛ በኋላ እንዴት ነው የተገናኛችሁ?
ከዛ በኋላ ልክ ልንመረቅ አካባቢ ነው የነበረው እና ከወር በፊት ደወለልኝ። እኔ ከዛ
200,000 ብር ገደቡን ትቶ ነው? ከስንት ዓመት በኋላ ማለት ነው?
ከ4 ዓመት በኋላ። አዎ፣ እንደዛ ነው የሚሆነው። እና ከዛ በኋላ እኔ ከዛ በፊት ደግሞ በቃ ይቅርታ መጠየቅ አለብኝ፣ በቃ ምንም አይኖር ምናምን በቃ እንደዛ ማድረጌ ያው ይቅርታ መጠየቅ አለብኝ እል ነበረ። እና ልክ ከወር በፊት ደወለልኝ። ከዛ ሲደውልልኝ በጣም ያው ደንግጬም ስለነበር እንዴት ደወልክ የሚል ነገር ነበር የነገርኩትኝ። ከዛ እንዴት ደወልክ ስለው ስልኩ የለኝም ነበር፣ ግን አውቀዋለሁ ቁጥሩን።
ስልኩ አለሽ አንቺ ግና? በቃልሽ።
ሳየው አይቼው አውቀዋለሁ። እና ከዛ በቃ ሲደውልልኝ ማታ ላይ ነበር፣ 1 ሰዓት አካባቢ ምናምን አስታውሳለሁኝ። ከዛ እንዴት ደወልክ ምናምን ብዬ በጣም እንትን አልኩኝ።
አንቺ ልብሽ ደግሞ እየመታ ነው።
እና በጣም
Oh my gosh።
ከዛ እንዴት ደወልክ ምናምን አልኩትኝ። ከዛ እሱም የሆነ ታሪክ ሰምቼ ምናምን የሬዲዮ ፕሮግራሙን ታሪክ ሰምቼ ይቅርታ መጠየቅ አለብኝ ብዬ ነው ምናምን ብሎ እንደዛ ሲለኝ ይቅርታ መጠየቅ እኔም ይቅርታ እኔም ጥፋተኛ ነኝ፣ ይቅርታ መጠየቅ አለብኝ ብዬ ይቅር ለእግዚአብሔር ተባባልን።
የሬዲዮ ፕሮግራም
ከዛ በኋላ ነው ማውራት የጀመርነው።
እሱ ወጥቶለት ነበር ያኔ ወይስ አሁንም እንደ ድሮ የሆነ ፍቅሩ አለው ወይስ ያንቺ በዛ? እንዴት ነበረ?
አዎ፣ እኔም አላቅም ነበር። እንግዲህ ብዙ አመት ተለያይተናል። ከዛ በኋላ ነው ያወራነው እና እሱ በፊት ባለበት ስሜት ውስጥ ነው ወይ የሚለውን ከዛ በኋላ ስናወራ ነው ያወቅኩትኝ።
ነው?
አዎ፣ እንደዛ ነው የነበረው። እና እንደዛ መሆኑ ደግሞ በቃ ምን አይነት ሰው ነው እንደዚህ የሚለው ነገር ደግሞ እኔ በጣም ተሰማኝ። እና በቃ እንደዚህ አይነት ሰው ማግኘት ራሱ በጣም እንትን ነው እና በቃ ከስንት ጊዜ በፊትም በዛ አይነት ስሜት ውስጥ ነው ያለው እና ከዛ አወራሁት፣ እኔም አወራነ። ከዛ ያው ለዚህ በቅተናል።
ለዚህ በቃችሁ ማለት ነው። ከዛ ስትመረቂ ምናምን አብሮሽ ነበረ?
አዎ፣ መጥቶ ነበረ። ከዛ ያው ልመረቅ ስል መምጣት አለብኝ ምናምን ሲለኝ ያው ባይመጣም ችግር የለውም እያልኩት ነበር። ብቻ መጣ። የ graduation ጊዜ መጣ። መጥቶ አስመርቆኝ ነው የሄደው።
በአካል የተገናኛችሁት ያኔ ነው?
በአካል የተገናኘነው ያኔ ነው።
ቤተሰቦችሽ ነበሩ? አዩት ምናምን?
ቤተሰቦቼ ነበሩ፣ ግን አላዩትም።
አዩት?
አጋጣሚ ከቤተሰቦቼ ጋር ጓደኛዬም እዛው ነበረች እና ከእሷ ቤተሰቦች ጋር ነበረች mother። አንድ ላይ ተነስተን እኔ ገንጠል ብዬ እሱን አግኝቼው ፎቶ ተነስተን ምናምን ነው የተመለስኩት።
Mother ሳታውቅ ማለት ነው።
እና ያኔ ነው በቃ የተገናኘነው።
Wow። ከዛ በኋላ እንግዲህ ይሄንኛው ገደቡ አለበት፣ ያንቺ ፍቅር አለ፣ የቤተሰብ ጉዳይ አለ፣ ሊገልሽ ሊወጋሽ ሞክሮ ነበረ። ከዛ በኋላ እንዴት ነው ወደ ፍቅሩ ከዛ ደግሞ ወደ ሽምግልናው የተካሄደው? እንዴት ነው ይሄ ነገር እንዴት ፈረሰ?
ያው ከዛ በኋላ እንደዛ አስመርቆኝ ምናምን ያኔ ነው በቃ ለመጀመሪያ ጊዜ ተገናኝተን የነበረው። ከዛ በቃ ይሄ ነገር ገደቡ እኔና እሱ ስምምነት ካለነ ምንም ችግር የለውም። ዋና የሁለታችን መስማማት ነው። የኔ ፍላጎት ከሌለ ነው እሱን አሁን ገደቡን ያን ሊያስቀጣው የሚችለው የነበረው። ግን እኔም እሱም ተስማምተናል አሁን ላይ እና ስለተስማማን ቀጥታ ልክ እንደዛ graduation ካረኩ በኋላ ለቤተሰብ ቀጥታ ማሳወቅ ነው የፈለግኩት።
አንቺ ምን አልሻቸው?
በቃ ቀጥታ ለ mother ነበር መጀመሪያ የነገርኳትኝ እና በቃ እንደዚህ ሙሉ ታሪኩም እንደዚህ ነበረ እና እኔ ነኝ እንደዚህ ብዬው ያን ነገር ያደረገው ምክንያት በእኔ ምክንያት ነው፣ እንደዚህ እንደዚህ ነው ብዬ ነገርኳትኝ። እሷም ተረዳችኝ። ከዛ ያኔ ጨርሼ ምናምን ስራ ይዤ ነው የነበረው። ወዲያው ደግሞ አጋጣሚ ስራ ገባሁኝ። ከዛ ልክ ነግሬያት ስለነበረ በቃ ምንም እንትን አላለችኝም፣ ተቀብላኛለች። ከዛ በኋላ ለ mother ከነገርኳት በኋላ father ጋር ቁጭ ብለን፣ እሷም ነበረች፣ ንገሪው ምናምን ብለን ተነጋገር ነገርኩት። ለ father ም ቁጭ ብዬ እንደዚህ እንደዚህ ስለው የእውነትም የተረዳው የኔም ከበፊቱ አሁን በስላለች አለ። ማለት እንትን ካልኩት ነገር ከአነጋገሬ ማለት ከነገርኩት ነገር ማለት ነው። በቃ እስከ ዛሬ ድረስ ልክ ነበር፣ የእናንተን ትእዛዝም ልክም እናንተ ስላላችሁኝ ስለ ትእዛዙ ልክ እናንተ ስላዘዛችሁኝ ብቻም ሳይሆን ትእዛዙም ልክ ስለሆነ ስላመንኩበት እስካሁን እንደዚህ ብዬ እንትን የእናንተን ትእዛዝ እንደዚህ አክብሬያለሁ። አሁን ያው በጊዜው ስለሚሆን ስለምትሉኝ እንደዚህ እንደዚህ ነበር፣ በእኔ ምክንያት ነበረ ያን ነገር ያደረገው እና የኔ ጥፋት ነበረ። አሁንም እንደዚህ አውርተናል፣ ተደዋውለን ነበር። በዚህ ምክንያት ሬዲዮ ፕሮግራም ይቅርታ ሊጠይቀኝ ምናምን ብዬ ሙሉ ታሪኩን ነገርኳቸው። ነገርኩት ስነግረው በቃ ከዛ በኋላ በቃ ልክ በቃ አንቺ እንደሚያስደስትሽና ልክ ነው የምትይው ከሆነና እንግዲህ አሁን አንቺ ትልቅ ሰው ስለሆንሽ የምትፈልጊውን ነገር ማድረግ ትችያለሽ። ልክ ነው የምትይው አይነት ብቻ ግን ስትወስኝ በብዙ እይታ አይተሽ የሆነ ቦታ ላይ ስትወድቂ አንቺ ስትጎጂ እኛ እንጎዳለን፣ አንቺ ስትደሰች እኛ እንደሰታለን። እና የአንቺ ደስታ ብቻ ነው የሚያስፈልገው። ልክ ነው የምትይውና አሁን ማመዛዘኝ የምትችይበት ወቅትም ስለሆነ በቃ ትክክል የምትይው ነገር ችግር የለውም አለኝ። እሺ ያለ።
ደስ አለሽ?
በጣም ደስ ብሎኝ ነበር።
ከዛ መቼ ነው ሽማግሌ የተላከው? ሽማግሌ ደግሞ የሰማነው ምንድነው ዘወልድ ላይ የነበሩ ሰዎች ናቸው ሽማግሌ ሆነው ራሱ የመጡት ተብሏል።
አዎ። ከዛ በኋላ በቃ ሽማግሌ ተላከ። ወዲያው ግን ያው ሰርጉ ቆይቶ ነበር የሆነው። ግን ከዛ ከ3 ወር በኋላ ምናምን ሽማግሌ ተላከ። ከዛ ሽማግሌ ተልኮ ምናምን ያው ቀጠሮ ተደረገ ማለት ነው ለሰርጉ። በአመቱ ሆነ ማለት ነው።
እሺ፣ ግን ሽማግሌዎች ሲመጡ የነበረው ድባብ እንዴት ነበረ? Like
ያው ሁሉንም አስገርሟቸው ነበር። በዛ አይነት መንገድ ተጠናቆ መልሰን ደግሞ አሁን ስምምነት ላይ ስንደርስ እንትን ብሏቸው ነበር።
200,000 ብሩ ገደብ ተነስቶበት ምናምን።
አዎ፣ 200,000 ብሩ የለም በቃ።
አልተነሳም። ተሰብስቦ ግን officially አላነሱትም ነው?
በቃ ስምምነት ላይ ከሆነ ማንም አይጠይቅም።
ማንም አይጠይቅም።
ካልስማማን።
Wow። ከዛ በኋላ የእኛ ቪዲዮ ተቀረጸ። እኛ ታዲያን ቀረጽ ነው። ከዛ ብዙ ሰዎች አዩት። እንዴት ነበር እሱ ቪዲዮችን family ዎችሽ፣ ጓደኞችሽ፣ እዛ ላይ በአካባቢሽ ያሉ ሰዎች ሲያዩት የነበረው reaction እንዴት ነበር የቪዲዮ?
ቪዲዮውን ሳየው ሁሉም ደስ ብሏቸው ነበረ። ማለት ያለውን እውነታም የሆነ በትንሹም ቢሆን አንጸባርቆት ነበረ ያለውን ነገር። ከኔ ይልቅ ደግሞ በእሱ አፍ ደግሞ እንደዛ መስማታቸውና ደስ ብሏቸው ነው የነበረው። በቃ ያለው ነገር ድባቡ ማለት ነው።
ከዛ በኋላ ሰርጋችሁስ እንዴት ነበረ?
ሰርጋችንና እንግዲህ ከዛ በኋላ እንደ እግዚአብሔር ፍቃድ አሪፍ ነበረ። አሪፍ ነው የነበረው። ቆንጆ ነው ያደረግነው።
ተጨፈረ፣ ተበላ፣ ተጠጣ። ሶስት ዩቲዩብ እንትኖችም ነበሩ አሉ።
አዎ፣ ነበሩ በወቅቱ።
Yeah፣ አሁን ደስተኛ ነሽ በትዳርሽ?
አዎ፣ እግዚአብሔር ይመስገን ደስተኛ ነኝ።
በጣም ደስ ይላል። ምን አይነት ሴት ነሽ ማህሌት? Like ምን አይነት ሴት ነሽ ቢባል ምን አይነት ሴት ነኝ የምትይው?
ያው እንግዲህ ስለ ራስ ያው ብዙ ጊዜ ይከብዳል።
ማውራት ይከብዳል።
አዎ፣ በጣም ነው እንትን የሚለው።
ትምህርትሽ ጎበዝ ነበርሽ?
ያው ሞክር ነበር ነው።
ስንተኛ ነበር የምትወጪው?
በሞክር ነበር፣ ሞካሪ ከሚባሉት ነኝ እንጂ አዎ፣ በጣም ጎበዝ የምባል እንኳን አይደለሁም።
ሞካሪ ከሚባሉት
ሞካሪ ከሚባሉት እና ለትምህርት ፍቅር አላቸው ከሚባሉ ሰዎች እመደባለሁ።
ታፈቅሪያለሽ ትምህርትን?
አዎ። ከዛ ነው የምመደበው።
Yeah፣ አሁን ስንት ልጆች ነው? እስኪ እሱን እንኳን እሱ ባለበት ብናወራ ይሻላል። ስለ ትዳራችሁ ብዙ ጊዜ high school ተማሪ ሆነን ፍቅረኛ እንይዛለን ነው። በተለይ especially ለሴት ልጅ በጣም ከባድ ነው። በ early age ፍቅረኛ መያዝ ብዙ ነገርሽን ነው የምታጭው። አሁን ደግሞ ሰው አይደል high school አይደል ዩኒቨርሲቲ፣ elementary ላይ ፍቅረኛ ተይዞ date እያደረጉ crush ምናምን ይባላል። እና ምንድን ነው እዛ ላይ ያለሽ ሀሳብ? ምንድን ነው መሆን ያለበት ብለሽ ነው የምታስቢው?
ያው ማለት ሁሌ አንዳንድ ጊዜ ያው ሁላችንም በምናስበው ልክ ነው ማለት ይሄ ልክ ነው ብለን እያሰብን ከሆነ የምናደርገው በዛ ልክ ነው። እያንዳንዳችን ሀሳባችን ይለያያል። የሁላችንም አቋም ምንም የተለያየ ነው እና በቃ ያው ሁሉም የሆነ ነገር በጊዜው ሲሆን ደስ ይላል። ሁሉም መሆን አለበት ብዬ የማምነውም እንደዛ ነው።
ለእሱ ልጅ ሆነሽ እምቢ በማለትሽ አትቆጭም? መጀመሪያ እሺ ብትዩ ነው የሚሻለው ወይስ ጠብቀሽ መጨረሻ ላይ እሺ ብትዩ ነበር የተሻለ? ይህ ነው።
የተሻለ ብዬ እንትን የምለው ያኔ ያው እንትን አለው በዛ ቅጽበት ላይ እሺ ብዬው በነበር የሚል ነገር የለኝም። እኔ እንትን አልልም። እንደውም በቃ ልክ እሱን ከዛ በኋላ ያለው ነገር በዛ መንገድ መጉዳቴ ወይም ደግሞ ልክ ያን ነገር እንዲያደርግ ማድረጌ ልክ ያልሆነው ብዬ የማስበው እሱን ነው እንጂ በዛ በወቅቱ እሺ ብለው አይ እንደዚህ አይነት ህይወት ውስጥ የጓደኝነት ህይወት ውስጥ ብንጀምር አሪፍ ነው ብዬ አላስብም። አሁንም ድረስ ማለት ነው። አሁንም የሚሰማኝ ነገር እንደዛ ነው። ግን ያው ፍጻሜውን ልክ በዛ አይነት መንገድ ማድረጉ ነው ልክ አይደለም ብዬ ያሰብኩት።
አንድ ሰው ከፈለገሽ ምንም ዋጋ ይከፍላል አደል? 10 ዓመት 5 ዓመት የህይወት ዘመኑን ሊጠብቅሽ ይችላል። ግን ብዙ ጊዜ ሰው ሰውን አይፈትንም። Relationship ውስጥ ስትገቢ በፈተና ውስጥ ያለፈ ግንኙነት በጣም ይጣፍጣል። አሁን የእናንተ ይጥማል እና ወዲያው በቃ አንድን ነገር ወዲያው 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 የምታገኝ ከሆነ ዋጋ ሰጪው። እና አሁን ልጆች ስንሆን high school ስንማር በቃ አንድ በጣም famous experiment አለ። Marshmallow experiment ነው። የምታውቂው ከሆነ አላውቅም፣ ላቦራቶሪ ስለምትሰሪ marshmallow የሚባል የሚጣፍጥ ነገር አለ። እና ምንድነው የሚያደርጓቸው ዶክተሮቹ ይመጡና ይሄ marshmallow ነው፣ በጣም ይጣፍጣል፣ ይበላል፣ ያውቁታል። ወዲያው ከበላችሁት ምንም አንሰጣችሁ፣ ግን ታግሳችሁ ከበላችሁት እጥፍ አድርገን እንሰጣችኋለን። እኔ እስከመጣ ድረስ እኔ ይሄን አስቀምጬ እሄዳለሁ። በጣም ታግሳችሁ ከበላችሁት ወይም ደግሞ እኔ እስከመጣ ካልበላችሁት የዚህን እጥፍ ሌላም ነገር እሸልማችኋለሁ፣ ግን ወዲያው ከበላችሁት ምንም ሽልማት የላችሁም ብሎ laboratorist ኡ ይወጣል፣ researcher ኡ ይወጣል። ለህፃናት እኮ ነው። ገና ሰውየው ሳይወጣ አንስቶ አድርጎ የሚበላ ሰው አለ። አንዳንዱ ይመጣና እንዳይተው አድርጎ የሚበላ ሰው ይኖራል። አንዳንዱ ይመጣል፣ ይደንሳል። ሰውየው እስኪመጣ ቁጭ ይላል ምናምን በቃ ይታገላል። ገብቶሻል? መብላት እየፈለገ እንዲህ ይላል፣ ወደዚያ ይላል፣ ወደዚህ ይላል፣ ይቆያል። ሰዎቹ ምን አደረጉ? ቶሎ የበላውን፣ ቀስ ብሎ የበላውን፣ መካከለኛ ላይ የበላውን ሰው ማጥናት ጀምሩ። እድሜ ልካቸውን በሙሉ ማለት ነው። ገብቶሻል? ትምህርት ቤት ላይ ምን አይነት performance አላቸው? ትዳራቸው ላይ ምን አይነት performance አላቸው? ቢዝነስ ስራቸው ላይ ምን አይነት performance አላቸው? ገባሽ? ሚዲያው ላይ ብሎ ሲያጠኗቸው ታግሰው ቆይተው ሰውየው እስኪመጣ የጠበቁት ሰዎች፣ እርካታቸውን ያቆዩት ሰዎች እጅግ በጣም በገንዘብ፣ በትምህርት፣ በስራ ውጤታማዎች ሆኑ። ፈጥነው የበሉት ደግሞ ፈጥነው fail አደረጉ። Life ሁለት ምርጫ ነው የሚያመጣልሽ። ሁል ጊዜ life ሁለት ምርጫ ያመጣልሻል። ጊዜያዊ ደስታ ወይም ደግሞ በረጅም ጊዜ የሚገኝ እርካታ አለ። ገባሽ? ጊዜያዊ ደስታውን ስትመርጪ የረጅሙን ዓላማ lose ታደርጊያለሽ። አሁን ጫት የሚቅም ሰው፣ የሚዘሙት ሰው፣ ዝም ብሎ ፊልም እያየ የሚውል ሰው፣ ገባሽ? የሚተኛ ሰው ጊዜያዊ እርካታ ያገኛል። ደግሞ ጠዋት ከእንቅልፉ ተነስቶ ስፖርቱን ሰርቶ መጽሐፉን አንብቦ ገንዘቡን ቆጥቦ ቤተክርስቲያን ሄዶ መስጊድ ሄዶ ጸሎት አድርጎ የሚል ሰው ደግሞ ጊዜያዊ ስቃይ አለው፣ ግን ነገውን በጣም እያስተካከለ ነው። ስለዚህ ጂም ሮን የሚባል ሰውዬ ምን ይላል? በህይወት ከህመም አናመልጥ። ወይ የምንታመመው ወይ በዲሲፕሊን እንታመማለን፣ ስንሰራ እንሰቃያለን፣ ወይ ደግሞ ካረጀን በኋላ ልንሞት ስንል በጸጸት እንሰቃያለን። ከሁለቱ አንዱን ስቃይ መምረጥ ይላል እና የዲሲፕሊን ስቃይ በጣም አነስ ያለ ነው። እና ስለዚህ አንቺም እምቢ አልሽው፣ እሱም በጣም ታገሰ። መጨረሻው ለአብዛኞቻችን የሚገርም ፊልም ሊሆን የሚችል story ሆነ። እና አሁን ትውልዱ ስታይ እንደው ምንድን ነው የምትመክሪያቸው? ምንድን ነው የምትያቸው? Specially ለሴቶች ምን ትያቸዋለሽ?
ያው ሁሉን ነገር ቀስ ብሎ ይደርሳል ነው ማለት። የሆነ ቶሎ ብሎ በመቸኮል ላይ የሚፈጸም ነገር እንትን አይደለም፣ ልክ አይደለምም። ሁሉ ነገር ያው በጊዜ እንደሚደርስ ነው። ሰዓቱን ጠብቆ ይሆናል የሚሆነው ነገር ማለት ነው። እና ያም ደግሞ ፈጣሪ የፈቀደው ነገር መጨረሻ ላይ ስለሚሆን ሁላችንም ያው ባንቸኩል አሪፍ ነው ነው። ቸኩለን የሆነ ግንኙነት ውስጥ ወይም ጓደኝነት ውስጥ እንትን ከምንል ያለውን ነገር ታግሰን ብዙ ነገር ብንጠብቅና የተሻለም ነገር እግዚአብሔር ደግሞ ይሰጠናል። ከዛ ያው የራሳችንም እንትን እንዳለ ሆኖ ማለት ነው። የኛን በወቅቱ የነበረን ኃላፊነት መወጣት ነው። በቃ ያለው ነገር የሚደርሰው ይደርሳል። መጀመሪያ መቅደም ያለበትን እናስቀድም፣ ከዛ በኋላ ያለውን እናድርግ ነው እኔ የምለው።
አንቺ even አሁን እንደወደድሽው አውቀሽ፣ አጥፍቻለሁ ብለሽ አውቀሽ አልደወልሽለትም።
አልደወልኩም። አዎ።
እሱ እስኪደውል እየጠበቅሽ ነበረ፣ ወይም ደግሞ እግዚአብሔር እስኪያመጣው እድል እስኪፈጥር እየጠበቅሽ
እድል እስኪፈጥር ነው የነበረው። እኔ እንትን ስል የነበረው ማለት ሁኔታዎቹን እስኪመቻቹ ለመደወል አስባለሁ እኮ፣ ግን የሆኑ ሁኔታዎች እስኪመቻች ድረስ ነበር ስጠብቅ የነበረው። እና በዛ መሀል ላይ ደግሞ እሱ ቀድሞ ደወለልኝ ማለት ነው። እንደዛ ነው የነበረው፣ እየጠበቅኩ ነው የነበረው አጋጣሚዎችን።
ከእግዚአብሔር ጋር ያለሽ ግንኙነት እንዴት ነው? ይኸውልሽ፣ ከእግዚአብሔር አንድን ነገር ስንጠይቅ መጠበቅ አለብን። ብዙ ሰዎች ሚስት ጠይቀው ልጅ ጠይቀው ይጠብቃሉ። እግዚአብሔር የሚሰራው በትዕግስት ነው የሚሰራው። መጽሐፍ ቅዱስ ላይ ስለ ትዕግስት ብዙ ነገር ተብሏል። የኔ አባት እንዲሁም ሁሌ የሚለኝ ነገር አለ፣ ትዕግስት መራራ ናት፣ ፍሬዋ ግን ጣፋጭ ናት ይላል። እና እግዚአብሔር ጋር ያለሽ ግንኙነት እንዴት ነው? ጠይቀሽስ ደግሞ ምን ያህል ትጠብቂያለሽ?
ያው ከፈጣሪ ጋር ማለት ያው ጠይቄ ቶሎ የሚደርስም አለ ማለት እንደ ፈጣሪ ነው። ግን ያው ብዙ እንትን አልልም። በቃ ቶሎ ካልሆነልኝ ምናምን ብዬ እንትን አልልም፣ አልበሳጭም፣ የሆነ አላማርርም። የሆነ እንትን ይሄን ስጠብቅ ማለት ነው። ግን አንዳንድ ጊዜ ደግሞ ቶሎ የምንቸኩልበትም አጋጣሚ አለ። አሁን ፈጣሪ ጠይቀነው በቃ ሲቆይ በቃ እንደዚህ ሆነ፣ ቶሎ ያን ነገር አልፈጸመልኝም የሚል ነገር አለ። ግን በቃ እኔ ይሄንን በቃ ፈጣሪ በፈቀደው ቀን እንትን እንዲልኝ ነበር ስጠይቅ የነበረው ከፈጣሪ ጋር። እና በቃ የሆነ ነገርም ከከፋኝም መናገርም እንትንም ካለብኝ እዛው ቤተክርስቲያን ሄጄ ነው እንትን የምለው፣ ጸሎትም ምንም የማደርገው ማለት ነው። ይኸው እንግዲህ።
እንዴት ነው ጸሎት ስታደርጊ የምታደርጊው? Like ምን ያህል ታደርጊያለሽ? ስታደርጊ ምን ይሰማሻል? ጸሎት ለምን ለምን ነው የምታደርጊው?
ያው ጸሎት ማደርገው ማለት ነው ለማመስገንም ነው። በቃ ለመጠየቅም ብቻ ሳይሆን ማመስገን ነው። ከዛ ራሱ ስናመሰግነው ፈጣሪ ራሱ ለእኛ የሚያስፈልገን ስለሚያውቅ ቀጥታ የሚያደርግልን ነው። ሁሌ መጠየቅም እንትን አይደለም፣ ግን ማመስገን ነው። ጸሎት ላይ ሲል የሆነ ሰላም ይሰማን። አንዳንድ ጊዜ ጸሎት ሳናደርግ ስንወጣ እኮ የሚሰማን ስሜት አለ ሲል ስንለምድ ማለት ነው። እና ከዛ በኋላ በቃ ፈጣሪ አንተ የፈቀድከውን ስጠኝ አይነት ነገር ነው እንትን የምለው። እና ከፈጣሪ ጋር ያለው ነገር ይሄ ነው።
ስለ አስተዳደግሽ እስቲ ንገረኝ። ዝም ብዬ ሳይ ቤተሰቦችሽ በስነ ስርዓት ያሳደጉሽ ይመስለኛል።
ቤተሰብ እንግዲህ ያሳደጉን በጣም እንትን ነው በቃ ማለት መጀመሪያ ያስረዱናል ማለት ገብቶን መሆን አለበት። እኛ አሁን ታይ አታድርጊ አድርጊ ምናምን ያለውን ሳይሆን ቤት የሚሉና በቃ ይሄን ማድረግ አለባችሁ ይሄን አታድርጉ ሳይሆን በቃ ይሄ ይሄ የምታደርጉ እንደዚህ እንደዚህ ይመጣል፣ ይሄ ይሄ ቢሆን እንደዚህ እስከ ምክንያቱ ማለት ነበር የሚነግሩን። እና ያን ደግሞ ልክ ነው ብለን አንዳንዴ ውስጣችን ላይ እንትን ስላለ ከዛ እንደገና ጓደኞቼም ደግሞ የዛን አይነት ተመሳሳይ የሚሄን መሆን አለበትኝ፣ ካልሆነ ተጽዕኖ ምንም ስለሚፈጥር ማለት ነው። እና እንደዚህ ያለ ነገር ነግረውን ስለሚሆን እኔ ማምኜበት ስለሆነ ጓደኞቼም በቃ አሪፍ ናቸው፣ እነሱ ጋር ቀጠልን ማለት ነው። እንደዛ ስለነበረ የነሱ በዛ ምክንያት ነው።
እና አሁን ከእናትሽ ጋር ነው ከአባትሽ ጋር ነው more የምትቀርቢው? Usually የሚመክሩበሽ time አለ፣ ሰዓት አለ። አሁን እንግዲህ የክፍለ ሀገር ልጅ ነሽ፣ ግን ከደረስሽ በኋላ ለእናትሽ ነገርሻት፣ ከዛ ለአባትሽ በግልጽ like modern በሆነ መንገድ ነገርሽ እና የእናትና የአባትሽ ስራቸው ምንድን ነው?
እናቴ ነጋዴ ነችኝ እዛው ነች እና አባቴ መምህር ነው የነበረው። አሁን ጡረታ ወጥቷል አሁን። እና ልክ አባቴም ጋር በደንብ እናወራለን፣ እናቴም ጋር እንደዚሁ እናወር ነበር። በጣም እንቀራረባለን፣ በደንብ ነው የምናወራው ከእነሱ ጋር እና ስለምንቀራረብም ነው ያን ነገር ቀጥታ እነሱም ጋር ያማከርኳቸው ማለት ነው። እንዲቆይም አልፈለግኩም ማለት በዚህ ግንኙነት እነሱ ማወቅ አለባቸው ብዬ ስለማምን፣ በዛ ቅጽበትም ደግሞ ያው ያለውን ነገር እኔም ስራ ስለያዝኩ ምናምን ምንም እንደማይሉኝ አውቃለሁኝ እና ያን ነገር ወዲያው ነው ያማከርኳቸው።
አንዳንድ ጊዜ ወላጆች እነሱ የፈለጉትን ሰው እንድታገቢ ይፈልጋሉ። ለምሳሌ ትናንትና የቀረጽናት ልጅ በ18 ዓመቷ ከ13 ከ18 ዓመቷ ሶስት ጊዜ አግብታ ፈታለች እና እናቷ ናት እንድታገባ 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 የምታረጋት እና አራተኛ እንድታገባ ስትጠይቃት ነው ጥላ ሄደችው። ጠፋችና መጣች። እዚህ በቃ አንድ ወር ምናምን ነገር ሆኗታል። ድንገት ስልጠና መጣች። ታሪኳን ስትነግረን በጣም እንትን አለን እና ቤተሰቦችሽ እነሱ የሚፈልጉትን አንቺ ላይ impose አያደርጉም። አሁን ቅድም ያልሽኝ ነገር በጣም አስገርሞኛል። አንድን ነገር ካላሰብከው በስተቀር ትግበራው ላይ አትሄድም። ስለዚህ relationship ኡን high school ላይ ወይም ተማሪ ሆኜ ማሰብ አልፈለግኩም አልሽ እና ይሄን ነገር ከየት ነው የወሰድሽው?
አዎ፣ ይሄ ነገር ማለት ነው በወቅቱ አሁን ከዛ እያለን አሁን ለምሳሌ school ዩኒቨርሲቲ ስንሄድ ማለት ጥያቄ ይቀርባል። ለምሳሌ እኮ አንድ ላይ ምናምን ስንሆን እዛ ማውራት ምናምን እኮ ሊኖር ይችላል። አሁን ለምሳሌ ሲጠየቅ እንደዚህ ነው ማስረዳት ምናምን አሁን በፊት አላወራም ነበር። ከዛ በኋላ እያሻሻሉ በቃ ማለት አወራለሁኝ፣ እንትን አስረዳለሁ። አንዳንድ ጊዜ እንደዚህ ሲወራ ምን ሲል ሌላ ሰው ራሱ እንዲህ ጓደኛነት ጀምሮ ምናምን የሚመስለው ሰው አለ። ማለት ስላወራሁኝ ስልክ ወይ ደግሞ አጋጣሚ ስላገኘሁኝ በዛ መንገድ የሚወስድም ሰው አለ። ከዚህ ውጭ ግን ሌላ ምንም ያው የማስረዳት እንደዚህ ነው የሚለው ነገር ነው የነበረው እንጂ ከዛ ውጭ አልነበረም። እና ቤት ደግሞ ያው እነሱ እንዳውም እንትን አይሉም። እኛ አካባቢ በተለይ እንደዚህ ነው ማለት በቤተሰብ ምናምን ብዙ ጠያቂ ይመጣል ምናምን እና ማለት እኛ አካባቢ እንደዛ ነው እና በህፃንነትም ምንም እንደዚህ አይነት ነገር ያው አለ።
በጣም ይመጣል።
በፊት ጎጂ ልማድ የምንለው አይነት ነው። በእድሜ አሁን እንደዛ የለ። ቤት ግን እንደዛ እንትን አይሉም። በቃ ምንም ቢመጣም ይመልሳሉ። ለምን ምንም እንትን ከአሜሪካ ለምን አይሆንም? ከአሜሪካ መጣ ሲባል አንዳንድ ጊዜ ውይ በቃ እንደዚህማ ከሆነ ምናምን ይላል ሰው። እነሱ እንደዛ አይሰሙም። በቃ እናስተምራለን እንደዚህ ነው ቢሉ እንኳን ትንሽ father እንትን ይላል። በቃ ጭራሽ እንደዚህ አይነት ነገር አይሰማም። እኔ በህይወት እያለሁ እናንተ አታስተምሯትም ነው የሚለው። እኔ ስላለሁኝ አይሆንም ይላል።
ስንት ናቸው ቤት ውስጥ?
ሁለት ነን። አንድ ወንድሜ ነው፣ ውጭ ነው። እሱም scholarship አዎ ሂዷል እሱ እና እኔ ብቻ ነኝ ያለሁት።
አግኝቶ ሄዷል።
እኔም ወጥቻለሁ። ሁለታቸው።
ቤተሰብ ላይ ግን ታዴ ያደረገው ነገር ሊገልሽ ሞክሮ ጩቤ ይዞ መጥቶ ምናምን የሚባለው ነገር ሽምግልና ከተላከ በኋላ no ይሄንማ ማግባት የለባት ብሎ የመጣ ጫና አልነበረ?
ይሄን እንትን ያለው መጀመሪያ ከቤት ቤት እኔ ስለሆነ የነገርኳቸው እነሱ ከኔ ጋር ነው ያለው ነው እንጂ አሁን ሌላ ሰው የሩቅ ቤተሰብ ሊሆን ይችላል፣ ጎረቤት ሊሆን ይችላል፣ እንደዚህ አድርጎ የነበረው ምናምን ቢሏቸው እነሱ አይሰሙም። በቃ እኔ ከኔ ያለውን ነው እውነታ የሚቀበሉት። እና በዚህ ምክንያት ስለነበር ደፍሮም ያን ነገር ደግሞ ስላላሳየናቸውም እንደዚህ ነው እንደዚህ ነው ያለንም መጥቶ ደፍሮ የለም። ምናልባት በኋላ ጀርባ ላይ ሊያወሩ የሚችል ካልሆነ በስተቀር እኛ ጋር መጥቶ እንደዚህ ነው እንደዚህ እኮ ነው ምናምን ብሎ በግልጽ የመጣ የለም። እኔም ለቤተሰብ እንደዛ አስረዳኋቸው፣ ምንም አላሉ።
ማግባት በፈለግሽበት አመት ነው ያገባሽው? ማለት መቼ ነበር አገባለሁ ብለሽ ታስቢ የነበረው ምናምን ነገር? ሴት ነሽና ያጓጓሻል የሰርግሽ ቀን እና ማግባት በፈለግሽው አመት ነው ያገባሽው?
አዎ፣ በቃ እኔ የተወሰነ እኔ መንቀሳቀስ ካለብኝ ከዛ በኋላ ማግባት የሚለው ስለሆነ በፈለግኩት ነው ያገባሁት። እኔ አጋጣሚ ሆኖ።
ላላገቡና እንደው አዳማቸው ለጠፋባቸው ሴት ሔዋኖቻችን ምን ትያቸዋለሽ?
ያው እንግዲህ ሁሉም ስለ ሁሉም እኮ አለ አይደለ? እንትን ሰው አለ። ያን ፈጣሪ በሚያጋጥመን ጊዜ ይደርሳል ነው፣ እሱ ደግሞ ይሰጣል።
ስለዚህ እግዚአብሔርን መጠበቅ አለብን ብለሽ የምታስቢው? Yeah፣ ስለ አካባቢያችሁ እስቲ ንገሪኝ። በጣም የሚገርም የፍቅር አካባቢ ነው። ለየት ያለ ባህል አለው። አሁን ለምሳሌ ዘወልድ የሚባለው ነገር ምንድን ነው እሱ ነገር ግን?
ይሄ ግጭት ምናምን ሲፈጠር የሚያስታርቁበት የሚያስማሙበት መንገድ ነው ይሄ ማለት ነው። የባህላዊው ስለሆነ እና ተቀባይነትም አለው እና በእንደዚህ ግጭት በህግ ከመድረሱ በፊት እነሱ ያስማሙናል ማለት ነው። ህጋዊ በእንትን ፖሊስ ቤት ሄደን ፍርድ ቤት ምናምን ያሉ case ኦችን እነዚህን ቀድሞ ምንድን ነው በባህላዊ ነገር በስምምነት ማለት ነው ተስማምቶ እንዲሆን የሚያደርግ ነው። ችግሮችን የሚፈታ ማለት ነው። መፍትሄ የሚፈታ።
አንቺ አንዴ ብቻ ነው እዛ ላይ ቀረብሽው?
አዎ፣ ያን ጊዜ ነው። ከዛ የለም።
እና ግን በቃ አሁን አገባሽው አይደለ?
አዎ፣ አገባሁት።
የምር የምር አገባሽ?
አዎ፣ የምር ሆነ።
በነገራችን ላይ ባለቤቷም እዚህ አብሮን አለና ታዴ እባክን ወደዚህ ትመጣልናለህ። Wow፣ እንዴት ነህ?
እንዴት ነሽ?
ሰላም ነው?
ሰላም።
እንዴት ነህ? ሰላም ነው?
እንዴት ነህ? ሰላም ናችሁ?
Yes፣ ሰላም ነው አይደለ?
እሷን ለማግኘት ሲሄድ ጩቤ ይዣለሁ፣ አልዋሽም። በትር ይዣለሁ፣ አልዋሽም።
በትር ይዛል።
አዋ ይዣለሁ።
ከዛ ልክ ሳስረዳው ከዛ ልክ ተናዶ ልክ ጩቤውን ሲያወጣ እኔ ሩጬ ሄድኩኝ።
Imagine አስበሃል። አንተ ስላፈቀርክ ስለወደድክ ሌባ በድንጋይ፣ አንዱ ደግሞ የሚከተለኝ በሞተር ነው። የህንድ ፊልም አይመስልም። ከዛ መተንፈስ አልቻልኩም። ዞርኩና ምናልባት ለሚመራው ልጅ ማለት ነው፣ 5 ዓመት እኮ አፍቅሬያት ከድታኝ ነው፣ በእናታችሁ ተውኝ አልኳቸው። ነው አዎ፣ ይመች ወንድሜ ሩጥ አብሽር በቃ ነው። ልክ ተማሪው ሲበተን ለካ the same time እንደኔ እሷን ሊያወራት የሚጠብቅ ልጅ አለ። ለምንድን ነው የጓጓሁት ግን ብዬ ራሴ ስጠይቅ ይገርመኛል።
ስለምትወዳት እኮ ነው ከልብህ።
ነው እንደምከተላቸው አያውቁም አያውቁም። ግን እኔ እያንዳንዱ እንቅስቃሴያቸውን እያየሁ ልክ እሷ ወደ ቤቷ ገባች፣ እሱም ወደ ቤቱ ሄደ። ከዛ እኔ ተመልሼ በባዶ ማለት ነው።
አንድ ወንድ ብዙ ሴት ከጠበሰ ምናምን ጀግና ይባላል። እየተቃመ እየተጨበሰ ምናምን ከእንትና ጋር እኮ ተኝቷል፣ እዚች ጋር እኮ ተኝቻለሁ አድሬያለሁ ምናምን ማለት የሆነ በቃ እንደ cool ነገር ይታያል።
እንደ ሰው ሳስብ high school ላይ ባትረዳኝ እኮ አይገርመኝም ብዬ አስባለሁ። ለመሰለ እድሜዋ ስንት እንደሆነ ታውቃለህ? 15 ዓመቷ ነው።
Jesus፣ ወንድ ልጅና ሴት ልጅ አንገናኝም።
የኢኮኖሚ ችግር አለ፣ life ኡ ተማሪ ነህ። ከዛ ላይ እስኪ አፍቅረህ አስበው እስኪ።